በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ድጓ ዘፍልሰታ ለማርያም። ፍልሰታ ምን ማለት ነው? ፍልሰታ ለማርያም ስንል እመቤታችን ቅድስት ድንግል ማርያም ከሚያልፈው ወደማያልፈው ዓለም ከመቃብር የወጣችበት ወይም የተነሳችበት ቀን ማለት ነው። ወይም ደግሞ ከስጋዊ ዓለም ወደ መንፈሳዊ ዓለም፣ ከጨለማው ዓለም ወደ ብርሃናማው ዓለም የተሸጋገረችበት ማለት ነው። ፍልሰታ ለማርያም የሚለው የግዕዝ ቃል ሲሆን ፍልሰታ ማለት ደግሞ ፈለሰ ከሚል ግስ የተገኘ ነው። ፍልሰት ከአንድ ቦታ ወደ ሌላ ቦታ መሄድን፣ መሻገርን፣ መፍለስን ያመለክታል። የእመቤታችን ስጋ ከገነት ከዕፀ ሕይወት ስር መፍለሱን አንድም ከጌቴሴማኒ ወደ መንግሥተ ሰማያት መነሳቱን ለማመልከት የሚነገር ነው። እመቤታችን ካረፈች በኋላ የስጋዋን መፍለስ አስመልክቶ ሐዋርያት የእመቤታችን ስጋ የት እንደተቀመጠ አላወቁም ነበርና እግዚአብሔር የእመቤታችንን ስጋ እንዲገልጥላቸው የጾሙት ጾም ነው። ይኸውም ሁለት ሱባኤ ጾመው የእመቤታችንን ስጋዋ ተሰጥቷቸው ትንሣኤዋንና ዕርገቷን በማየት በረከት ያገኙበት ጾም ነው። ስለዚህ ጾመ ፍልሰታ የእመቤታችን ዕረፍት፣ ትንሣኤና ዕርገት የሚዘከርበት ከሰባቱ አጽዋማት አንዱ የሆነ ጾም ነው። ምዕመናንም በየዓመቱ ሕፃን አዋቂው ሳይቀር የእመቤታችን ፍቅር አድሮባቸው ጾሙን ይጾማሉ፣ ያስቀድሳሉ፣ ይቆርባሉ። የፍልሰታን ጾም ከሌሎቹ አጽዋማት ልዩ የሚያደርገው ነገር ኢትዮጵያ የእመቤታችን የቅድስት ድንግል ማርያም የአስራት ሀገር በመሆኗ ሕዝበ ክርስቲያኑ ለእመቤታችን ልዩ ፍቅር ስላላቸው መሬት ላይ እየተኙ ጥሬ እየበሉ በሰላም በፍቅር ይጾሙታል። ስለሆነም ምዕመናን ፍልሰታ ለማርያምን ከልጅ እስከ አዋቂው በጾምና በጸሎት በመቁረብ በጋራ በፍቅር በሰላም ያሳልፉታል። የእመቤታችን ዜና ዕረፍት። እመቤታችን በዚህ ዓለም የኖረችበትን ዘመን ስናሰላው ከእናት አባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ ይህም ቢገጥሙት 15 ይሆናል። ጌታን ጸንሳ ሳለች 9 ወር ከ5 ቀን፣ ከጌታ ጋራ 33 ዓመት ከ3 ወር፣ በቤተ ዮሐንስ 15 ዓመት፣ ይህን ቢገጥሙት 64 ይሆናል። እመቤታችን 64 ዘመን ሲሆናት በጥር 21 ቀን አርፋለች። የእመቤታችን ከዚህ ዓለም በሞት መለየት የእግዚአብሔርን ፍትሕ እንደሚያሳይ ባሕረ ጥበባት ቅዱስ ያሬድ ሲናገር፣ ስለዚህ በፍትሕ እንደማያዳላ ከእናቱ ሞት እወቁ፣ ተረዱ። የሁሉ እናት እንድትሞት ወልድ በርቱዕ አንደበቱ አዘዘ ሲል ተቀኝቷል። የሁሉ እናቶች እንደሚሞቱ የእርሱም እናት ሞትን ቀመሰች። በዚህም ፈታሂነቱን እናደንቃለን።